ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላን። በቅድሚያም አርዕስተ ዜና። ከሀገር እንዳይወጡ የተከለከሉት ባለስልጣን፣ ህወሓት የተከለው ሐውልት መፍረስ፣ አንዳንድ ባለስልጣናት ተይዘዋል መባላቸው፣ የነገው የጠቅላይ ሚኒስትሩ መግለጫ ስለ ጦርነቱ ዝርዝር መግለጫ ይሰጣል ተብሎ መጠበቁ፣ ህወሓት ጫካ ተመልሼ ገባሁ ማለቱና አስቀድሞ ሲሰጣቸው የነበሩ አይነት መግለጫዎችን መስጠት መጀመሩ፣ የህወሓት የሽብር ጥቃት ስጋትና የደህንነቱ መስሪያ ቤት መግለጫ፣ የእስራኤል ወታደሮች በድብቅ መግባትና በሱዳን የጦር መሳሪያ መያዝ የሚሉና ሌሎችም ዜናዎች ያሉን ዝርዝሩን እነሆ። በአማራ ክልል የህወሓትን ተልዕኮ ይፈጽማሉ የተባሉት የቀድሞ ባለስልጣን ከሀገር እንዳይወጡ ተከለከሉ። አንዳንድ የህወሓት መሪዎች ተይዘዋል የሚል ወሬ ይወራል። ጠቅላይ ሚኒስትሩ ነገ በፓርላማ የሚሰጡት ማብራሪያ በከፍተኛ ደረጃ እየተጠበቀ ነው። የህወሓትን አጀንዳ በአማራ ህዝብ ላይ በመጫንና በማስፈጸም ግንባር ቀደም ሚና አላቸው ከሚባሉት ከአቶ በረከት ስምኦን ቀጥሎ ስማቸው ተደጋግሞ ይጠቀስ የነበረውና የቀድሞ የአማራ ክልል የጸጥታ ጉዳይ ኃላፊ የነበሩት ከበደ ጫኔ ዛሬ ከሀገር ሊወጡ ሲሉ ቦሌ ላይ እገዳ ተጥሎባቸዋል። የመከላከያ ሰራዊቱ መቀሌን መቆጣጠሩን ተከትሎ አንዳንድ ባለስልጣናት በተለይም በሞሰበ ሲሚንቶ ፋብሪካ መሽገዋል ከሚባሉት ውስጥ ጥቂቶቹ ተይዘዋል እየተባለ ቢወራም ከነጻ ወገን ማረጋገጥ ስላልቻልን ስማቸውን መጥቀስ አልቻልንም። መንግስት ተይዘዋል ስለተባሉት ባለስልጣናትም ሆነ እገዳ ስለተጣለባቸው በይፋ የሰጠው መግለጫ የለም። ይህ በእንዲህ እንዳለ የህዝብ ተወካዮች ምክር ቤት ነገ በሚያደርገው የፓርላማ ስብሰባ የሚገኙት ጠቅላይ ሚኒስትር አብይ አህመድ ለ24 ቀን የዘለቀውን ጦርነትና የመቀሌን በመከላከያ ሰራዊቱ እጅ ትላንትና መያዝ አስመልክተው ከሰጡት የጽሁፍ መግለጫ ውጪ በአካል የሚሰጡት የመጀመሪያ ማብራሪያ በመሆኑ በብዙዎች ዘንድ እንደሚጠበቅ ታውቋል። የመቀሌ መያዝን በማህበራዊ ገጻቸው በጽሁፍ መግለጫ ከሰጡት ውጪ የሰጡት ተጨማሪ ማብራሪያ ስለሌለ በተለይም ህወሓት የጦርነት ስልቴን ቀጥያለሁ ማለቱን ተከትሎ ጠቅላይ ሚኒስትሩ የሚናገሩት የሚጠበቅ ሆኗል። ኤታማዦር ሹሙ ጀነራል ብርሃኑ ጁላ ጦርነቱ አልቋል፣ የቀረን የለቀማ ስራ ነው፣ ህግ ማስከበሩን እናግዛለን ማለታቸው ይታወሳል። በጠቅላይ ሚኒስትር ጽህፈት ቤት የመሰብሰቢያ አዳራሽ የሚሰበሰበው የነገው ፓርላማ ሁለተኛ ልዩ ስብሰባ ላይ በወቅታዊ የአገሪቱ ጉዳይ ላይ ጠቅላይ ሚኒስትሩ ከሚሰጡት ማብራሪያ በተጨማሪ ከፓርላማ አባላቱ ለሚቀርቡላቸው ጥያቄ ምላሽ ይሰጣሉ ተብለዋል። ይህ በእንዲህ እንዳለ ዛሬ ህወሓት ጥቃት አደረስኩበት ባለው ወልቃይት ሁመራ አላግባብ ተቆጣጥሮ በቆየባቸው ዓመታት የሰራው የ11 ቁጥር ሐውልት በአንድ ጀግና አማካኝነት በትራክተር እንዲፈርስ መደረጉን ከአካባቢው የሚወጡ የመረጃ ምንጮች ገልጸዋል። የህወሓት ምልክቶች በጉልበት በተቆጣጠረው ራያና ወልቃይት ብቻ ሳይሆን በአማራ ክልሎችም በተለይ አንድ ሐውልት ስላለ ይህ ሐውልት ሊፈርስ ይገባል፣ የአማራ ክልል ባንዲራም ከህወሓት ባንዲራ ጋር ተመሳሳይ እንዲሆን በህወሓት የተቀረጸ በመሆኑ ይህም ሊለወጥ ይገባል የሚሉ ድምጾች መሰማት ጀምረዋል። በ24 ቀን ጦርነት 30 ሺህ የሰሜን እዝ አባላትን በተኙበት ጥቃት ሰንዝሮ የቻለውን ገድሎ ሚሳኤልና ሮኬት ጨምሮ የሀገሪቱን 70% መሳሪያ በመዝረፍ በአደባባይ ሲፎክር የነበረው ህወሓት የደረሰበትን ሽንፈት ተከትሎ ጀምሬያለሁ የሚለው የትጥቅ ትግል ሽብር ከመፍጠር ያለፈ ያን ያህል ጉዳት እንደማያደርስ የሚገልጹ ወገኖች አሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በትግራይ ክልል ውስጥ የሚገኙ መንግስታዊና ህዝባዊ ተቋማት በመከላከያ ሰራዊቱ ልዩ ጥበቃ እየተደረገላቸው እንደሆነ ተገለጸ። ዓለም አቀፍ ታዛቢዎችና ጋዜጠኞችም በቅርቡ ወደ መቀሌ ይጓዛሉ ተባለ። የመቀሌ ከተማና ዙሪያ ገባዋን ከህወሓት አንጃ ነጻ መውጣቷን በተመለከተ የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት የፕሬስ ሴክሬታሪ የሆኑት ብሌኔ ስዩም ከስካይ ቴሌቪዥን ጋር ባደረጉት ቃለ ምልልስ የመቀሌ ህዝብና የመከላከያ ሰራዊቱ በሰላም ማስከበሩ ዘመቻ አብሮ እየሰራ ነው፣ ህዝቡ ለመከላከያው ከፍተኛ ትብብር እያደረገ ይገኛል ብለዋል። መከላከያው ቅድሚያም ጥንቃቄ በማድረጉ የተፈራውና የተወራለት የሰብአዊ ቀውስ ሳይደርስ መቀሌ በሀገር መከላከያ ሰራዊት ቁጥጥር ስር መውደቋን የተናገሩት ብሌኔ ስዩም የክልሉ አስተዳደር ጽህፈት ቤት፣ የጤና ተቋማት፣ አየር ማረፊያዎችና መሰረተ ልማቶች በፌዴራል ኮማንድ ፖስቱ ቁጥጥር ስር መዋላቸውን የተናገሩት ሲሆን በህወሓት አንጃዎች እንዲቋረጡ የተደረጉ መሰረታዊ ልማቶችም በቅርቡ ስራቸውን ይጀምራሉም ብለዋል። ይህ በዚህ እንዳለ በመቀሌና አካባቢው የሚገኙ የህወሓት ርዝራዦች የማጽዳቱ ዘመቻ በከፍተኛ ደረጃ እየተካሄደ ሲሆን ዘመቻው ሙሉ በሙሉ እንደተጠናቀቀ መንግስት ዓለም አቀፋዊ ጋዜጠኞችና ታዛቢዎችን ወደ መቀሌና የተለያዩ የትግራይ ክልሎች ተዘዋውረው የራሳቸውን ቅኝት፣ ትዝብትና እማኝነት እንዲወስዱ የህወሓት የፕሮፓጋንዳ ዘመቻዎችንም ለመቀልበስ መንግስት እቅድ መያዙን ምንጮች ገልጸዋል።
ሸሽቶ የጫካ ትግል ጀመርኩ ያለው ህወሓት ቃል አቀባይ ተቀዳጀን ያለውን ድል ከተደበቀበት ገለጸ። መንግስት ህግ ማስከበር ስራውን ይቀጥላል ተብሏል። የመከላከያ ሰራዊቱ መቀሌን ትላንት ከመቆጣጠሩ በፊት ከመቀሌ ሸሽተው የወጡት የህወሓት መሪዎች የትጥቅ ትግል ለማድረግ ጫካ መግባታቸውን በገለጹ ማግስት ለቀናት ጠፍቶ የቆየው አዲሱ ወታደራዊ ቃል አቀባይ ገብሩ ገብረጻዲቅ ከአንድ ቤት ተደብቆ በሰጠው መግለጫ መከላከያ ቁጥጥር ስር ያሉ ከተሞች ውስጥ አክሱምን ተቆጣጥረናል ብለዋል። መከላከያ ጥሏቸው የሄዱት ከተሞችን ተቆጣጥረናል ያለው ገብሩ ገብረ ጻዲቅ ከዚህ በተጨማሪ አውሮፕላን መተን ጥለናል የሚል መግለጫ ሰጥቷል። ወታደራዊ ቃል አቀባዩ ቀደም ሲል 21ኛ ክፍለ ጦርን ደምስሰን ሄሊኮፕተርና ታንክ ራያ ላይ አቃጥለናል ብሎ የሰጠው የሐሰት መግለጫ ተንተርሶ ራያ ላይ ሌተናል ጀነራል ብርሃኑ ጁላና ሌተናል ጀነራል አለምሸት ደግፌ ከትላንት በስቲያ መግለጫ የሰጡ ሲሆን ትላንት መቀሌን ከተቆጣጠሩት የመከላከያ ሰራዊት ክፍለ ጦሮች መካከል 21ኛ ክፍለ ጦር እንደሚገኝበት ታውቋል። የህወሓት መሪዎች ከተደበቁበት ለመያዝ አደን በመከላከያ ተጠናክሮ ባለበት በአሁኑ ወቅት በሌሉበት ሁመራም ጥቃት ሰንዝረናል ብለዋል። ህወሓት የአውሮፕላን አብራሪ ኮፍያ ብቻ ሳይሆን ሚሳኤልና ሮኬት ጭምር መዝረፉን ግምት ውስጥ የሚያስገቡ አውሮፕላን መትቼ ጥያለሁ የሚለውን ቀደም ሲል ድርጅቱ ከሚያራምደው የሐሰት መግለጫ ጋር ለማያያዝ ሞክረዋል። ህወሓት ከመሸ ያሰራጨውን አገኘሁት ያለውን ወታደራዊ መግለጫ በተመለከተ መንግስት የሰጠው ምላሽ የለም። ይህ በእንዲህ እንዳለ ኤታማዦር ሹሙ የሰሜን እዝን በከፍተኛ ይህ በእንዲህ እንዳለ ጀነራል ብርሃኑ ጁላ ትላንት በሰጡት መግለጫ የሚቀረን ስራ የለቀማ ስራ ነው፣ ህግ የማስከበር ስራ ነው፣ መሪዎቹን አሳደን እንይዛቸዋለን፣ እጅ የሚሰጠው እጅ ይሰጣል፣ እጅ የማይሰጠው ይደመሰሳል ማለታቸው ይታወሳል። ሌተናል ጀነራል አበባው ታደሰ የአድዋን ግንባር ከተቆጣጠሩና ሁለት ብርጌድ መደምሰሳቸውን በዛው ስፍራ በሰጡት መግለጫ ላይ የማፊያው ቡድን ውሸት የሚያቆሙ ሲሞት ብቻ ነው፣ የዘረፋቸውን መሳሪያዎች ግማሹን ማርከናል፣ ደምስሰናል፣ የቀረውንም ነጥቀናል ሲሉ መግለጫ የሰጡ ሲሆን ሌተናል ጀነራል አበባው ታደሰን አስመልክቶ የሚወራው ሐሰት መሆኑና ከሁለት ቀን በኋላ ከሌተናል ጀነራል አበባው ጋር በጋራ መግለጫ እንደሚሰጡ ሌተናል ጀነራል ባጫ ደበሌ ተናግረዋል። ሌተናል ጀነራል ባጫ ደበሌ ማርከናቸዋል ሲሉ የነበሩ የህወሓት ልሳኖችም እኔ የምማረከው በኢትዮጵያ ህዝብና በኢትዮጵያዊነት ነው እንጂ እነዚህ እንኳን መሪ ቀርቶ ወታደር መማረክ አይችሉም ሲሉ ጠቅሰዋል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
የሱዳን መከላከያ ሰራዊት ብዛት ያላቸው የጦር መሳሪያዎችን ከኢትዮጵያ ጋር በሚያዋስነው ድንበሩ ላይ በቁጥጥር ስር ማዋሉን ገለጸም። የኢትዮጵያ መከላከያ ሰራዊት ጥበቃውን አጠናክሯል ተባለ። የሱዳኑ የዜና አገልግሎት ሱና እንደዘገበው የአገሪቱ ፈጣን ተወርዋሪ ኃይል RSF ሱዳን ከኢትዮጵያ በሚያዋስናት የከሰላ ድንበር አካባቢ በትላንትናው ዕለት ብዛት ያላቸው ሞርታሮችን፣ የነፍስ ወከፍ የጦር መሳሪያዎችና ጥይቶችን መያዙን ገልጿል። ይሁን እንጂ ተያዙ የተባሉት የጦር መሳሪያዎች በቅርቡ በኢትዮጵያ በተለይ በትግራይ ክልል ውስጥ የህግ የበላይነትን የማስፈንና የጸረ ህወሓት ዘመቻ ጋር ስለመያያዛቸው በውል አልተገለጸም። የሱዳን መከላከያ በሰጠው መግለጫ የአሰሳ ዘመቻው መደበኛ የማጽዳትና የደህንነት ስጋትን የመቀነስ ዘመቻ አካል ነው ብሎታል። የመቀሌ ከተማን ለመከላከያ ጥሎ የሸሸው የህወሓት አንጃም በወንጀል የሚፈለጉ ባለስልጣኖቹንና ሚሊሻዎቹን ወደ ጎረቤት ሱዳን በስደተኞች ስም ለማስገባትና ቢቻል በኢትዮጵያ ጥቅሞች ላይ ዳግም ጥቃት መፈጸም ካልተቻለም ለማድፈጥ ውጥኖች እንዳሉትም መረጃዎች የገለጹ ሲሆን የኢትዮጵያ መከላከያ ሰራዊት በኢትዮ ሱዳን ድንበር ላይ ጥብቅ ቁጥጥር እያደረገ እንደሚገኝ አንዳንድ ዓለም አቀፍ ሚዲያዎች ሰሞኑን በስፋት እየዘገቡ ይገኛሉ። ግጭቱን በመፍራት እስከ አሁን ድረስ ወደ 40 ሺህ የሚጠጉ ዜጎች ወደ ሱዳን የተሰደዱ ሲሆን መንግስትም እነዚህ ወገኖች ዳግም ወደ አገራቸው የሚመጡበትን መንገድ በመቀየስ ላይ መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ሰሞኑን መናገራቸውን ጠቅሰን መዘገባችን ይታወሳል።
የትግል ስልቴን እቀይራለሁ ህወሓት በአዲስ አበባ ቢሾፍቱ፣ ጎንደር፣ ባህር ዳርና ደሴ የሽብር ተግባር ለመፈጸም ውስጥ ውስጡን እያሴረ መሆኑ ተገለጸ። የደህንነቱ መስሪያ ቤት ሀገር የማፍረስ ህልም ከሽፏል ሲል መግለጫ ሰጥቷል። መቀሌ በመከላከያ ሰራዊቱ ቁጥጥር ስር ከመውደቁ አንድ ቀን ቀደም ብሎ ህወሓት የትግል ስልቴን እቀይራለሁ በሚል አጭር ማስታወሻ ያወጣ ቢሆንም ከዛ በኋላ ዝርዝር መግለጫ መስጠት ባይችልም በአዲስ አበባ፣ ቢሾፍቱ፣ ባህር ዳር፣ ጎንደርና ደሴ ላይ የሽብር ጥቃት ለመፈጸም ውስጥ ውስጡን እያሴረ መሆኑን አንዳንድ የመረጃ ምንጮች መግለጽ ጀምረዋል። መንግስት በተጠቀሱት ከተሞች ሰፊ ጥንቃቄና አሰሳ ሊያደርግ እንደሚገባ የሚወጡ መረጃ ምንጮች ይገልጻሉ። አንዳንድ ወገኖች ለዲፕሎማቲክ ማህበረሰቡም እንዲህ አይነቱ የህወሓት እንቅስቃሴ መረጃ መገለጹንና ህወሓት የሽብር ተግባር ለመፈጸም እየተንቀሳቀሰ መሆኑ ተመልክቷል። የህወሓትን ዓላማ ለማስፈጸም የሚንቀሳቀሱ አባሎች ብቻ ሳይሆን በሱ የተገዙና አስቀድሞ ያዘጋጃቸው ወገኖች ሊኖሩ ስለሚችሉ በከተሞቹ ሰፊ ጥንቃቄ ሊደረግ እንደሚገባ የሚገልጹ ወገኖች አሉ። ይህ በእንዲህ እንዳለ የህወሓት ጁንታ አስቦት የነበረው ሀገር የማፍረስ ህልም ከሽፏል ያለው የብሔራዊ መረጃና ደህንነት ከሌሎች የመረጃ ጸጥታ አካላት ጋር በመቀናጀት የጁንታውን ድብቅ ሴራ በማጋለጥ ለህግ ለማቅረብ በሚደረገው ጥረትም ኃላፊነቱን ለመወጣት እየሰራ ነው ሲል አመልክቷል። የመቀሌን መያዝ አስመልክቶ የደህንነት መስሪያ ቤቱ ባወጣው በዚህ መግለጫ የተገኘው አኩሪ ድል የመላው ሀገራችን ህዝቦች በተለይም ደግሞ የትግራይ ህዝብ አኩሪ የትግል ውጤት በመሆኑ ተቋሙ የተሰማውን ደስታ ይገልጻል ብለዋል። የህወሓት ስግብግብ ጁንታ በፖለቲካ አውድ የደረሰበትን ሽንፈት ተከትሎ ትግራይ ክልል በመመሸግ ህገወጥ ተግባራትን ሲፈጽም ቆይቷል ያለው የደህንነት መስሪያ ቤቱ የሰሜን እዝ ሰራዊቱን አባላትና የፌዴራል ፖሊስ አባላት ላይ ጥቃት በመፈጸም እንዲሁም በአማራ ክልል ህዝቦች ላይ ግልጽ ጦርነት በማወጅ የሀገርን ብሔራዊ ደህንነት ጥቅም በሚጻረር ከፍተኛ ክህደት መፈጸሙን በዚሁ መግለጫ አመልክቷል። ቡድኑ ጦርነቱን የጀመረው በግልጽ በተደራጀና በከዳተኛ አባሎቹ ጭምር ተገቢ ጥናት ፈጽሞ የሰራዊቱን ቁልፍ ትጥቆች፣ ስንቆች፣ የማዘዣ ጣቢያዎችና የሰንሰለቶችን ለመቆጣጠርና ለመበጣጠስም በማለም መሆኑን ጠቅሶ ይሁን እንጂ ህልሙ ሙሉ በሙሉ ባሰበው ልክ አልተሳካለትም፣ ከሽፏል። ያሳካው ነገር ቢኖር ትውልድ ይቅር የማይለው አሳፋሪና አስነዋሪ ታሪክ ማስመዝገብ ነው ሲል ገልጸዋል። መንግስት እስካሁን ህወሓት ሊያደርስ ይችላል ተብሎ የሚሰጋውን የሽብር ጥቃት በተመለከተ የሰጠው መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የእስራኤል መከላከያ ባለስልጣናት ሰሞኑን ጎረቤት ሱዳንን በሚስጥር መጎብኘታቸው ይፋ ሆነ። በቅርቡ ከእስራኤል ጋር ዲፕሎማሲያዊ ግንኙነት የፈጠረችው ሶስተኛ የአረብ አገር ጎረቤት ሱዳን ሰሞኑን በእስራኤል ወታደራዊ ባለስልጣናት በሚስጥር መጎብኘቷን ታይምስ ኦፍ እስራኤል ዛሬ አስነብቧል። ምንም እንኳን ዘገባው ቀደም ሲል በዕብራይስጥ ቋንቋ በታተሙ ጋዜጦች በጭምጭምታ ደረጃ የተወራና የሱዳን ባለስልጣናትም ለማስተባበል ቢሞክሩም የሱዳኑ የሽግግር መንግስት አፈቀላጤ መሐመድ ፋኪ ሱሊማን ዛሬ ሚስጥራዊ ጉብኝቱን አረጋግጠዋል። የሚስጥራዊ ወታደራዊ ጉብኝቱ ኢላማ ግን ምን እንደሆነ አላብራሩ። የሱዳን የሽግግር መንግስት ፕሬዝዳንት የሆኑት አልቡርሃን በበኩላቸው በትላንትናው ዕለት ከግብፁ አልሻሪክ ጋዜጣ ጋር ባደረጉት ቃለ ምልልስ ሱዳን ከእስራኤል ጋር የምታደርገውን ግንኙነት ታጠናክራለች፣ ሱዳን ከወዳጅነት እንጂ ከጠላትነትም አታተርፍም ብለዋል። እስራኤል በሱዳን ውስጥ ምን አቋምና ስጋት እንዳላት በውል ባይገለጽም የእስራኤል የስለላ ተቋም ሞሳድ ከኢትዮጵያ አቻው ኤንሳ ጋር የትብብር ስምምነት መፈረማቸውን መዘገባችን አይዘነጋም።
በአዲግራት ዩኒቨርሲቲ በስቃይ ላይ የነበሩ ተማሪዎች በአስመራ አድርገው ወደ አዲስ አበባ መጓዛቸው ተገለጸ። መንግስት ስለ ተማሪዎቹ ጉዞ የሰጠው መግለጫ የለም። ህወሓት በሰሜን እዝ ላይ የከፈተውን ጥቃት ተከትሎ በአዲግራት ዩኒቨርሲቲ የነበሩና 3 ሳምንታት በስቃይ ውስጥ ያሳለፉ የአዲግራት ዩኒቨርሲቲ ተማሪዎችን መንግስት በአስመራ አየር ማረፊያ አድርጎ ወደ አዲስ አበባ መውሰዱን ከኤርትራ የወጣ ዘገባ አመለከተ። መንግስት በይፋ ስለ ተማሪዎቹ ጉዞ የሰጠው መግለጫ የለም። ተማሪዎቹ በአስመራ ኤርፖርት የትራንዚት ቆይታቸው ለተደረገላቸው አቀባበል ማመስገናቸውን ጠቅሶ ኤርትራ ፕሬስ ዘግቧል። የአዲግራት ዩኒቨርሲቲ ተማሪዎች ለ24 ቀናት በትግራይ በተደረገው ጦርነት በአስቸጋሪና አስከፊ ሁኔታ መቆየታቸውን መግለጻቸውን የጠቀሰው ዘገባ ተማሪዎቹ ዩኒቨርሲቲውን የህወሓት መሪዎች ወደ ጦር ካምፕነት ቀይረውት እንደነበር አመልክተዋል። የተማሪዎቹን ጉዞ በተመለከተ መንግስት በይፋ የሰጠው መግለጫ የለም። ይህ በእንዲህ እንዳለ የትግራይ ከተሞች በመከላከያ ቁጥጥር ስር መዋልን ተከትሎ ህወሓት ከሰሜን እዝ ከያዛቸው ወታደሮች መካከል የጦር ኃይሎች ጠቅላይ አዛዡ ሌተናል ጀነራል ብርሃኑ ጁላ ትናንት በሰጡት መግለጫ 7200 አስለቅቀናል ቢሉም መቀሌ ከመያዙ አንድ ሳምንት ቀደም ብሎ ዶክተር ደብረጽዮን ገብረ ሚካኤል የህወሓት ሊቀመንበር ከ10,000 በላይ ማርከናል ካሉት ጋር ቁጥሩ ሲነጻጸር አሁንም በሺህ የሚቆጠሩ ወታደሮች መጨረሻ ያልታወቀ ሲሆን ለስራ በትግራይ የነበሩ የሌላ ብሔር ተወላጆችም ዕጣ ዛሬም ድረስ አሳሳቢ ሆኗል። መንግስት ህግ ማስከበሩ ሲጠቃለል ዝርዝር መረጃ እሰጣለሁ ማለቱ ይታወሳል። የህወሓት መሪዎች መቀሌን ጥለው ሲሸሹ ከሰሜን እዝ ባልተዘጋጁበት ከጨፈጨፏቸው ወታደሮችና መኮንኖች ውጪ ይዘዋቸዋል የሚባሉት ሁለት ጀኔራሎችን ጨምሮ ሌሎች መኮንኖችን ይዘው መሸሻቸውን አስቀድመን መረጃ ምንጮቻችንን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የባልደራስና መኢአድ ቅንጅት ከህወሓት ውድቀት በኋላም እሱ የዘራው የዘር ፖለቲካ ጠራርጎ ለማስወገድ ከፍተኛ ትግል ይጠይቃል አሉ። የማይካድራውን ጭፍጨፋ ጨምሮ በአገሪቱ የተፈጸሙት የዘር ማጥፋት ወንጀሎችን በሻማ ማብራት አስበዋል። የህወሓት ፍጻሜ መዳረሻ ላይ መሆን ለኢትዮጵያና ለኢትዮጵያውያን ታላቅ ኩራት መሆኑን የጠቀሱት ባልደራስና መኢአድ ቅንጅት ቀጣዩ ትግል ህወሓት የዘራውን የዘር ፖለቲካ ጠራርጎ ለማስወገድ ከፍተኛ ትግል ይጠበቃል ያሉ ሲሆን የማይካድራውን ጨምሮ በማንነታቸው ሳቢያ የተጨፈጨፉ የአማራ ብሔር ተወላጆችን የዘር ማጥፋት ድርጊት በማውገዝ በሻማ ማብራት በአዲስ አበባ መኢአድ ጽሕፈት ቤት አክብረዋል። የባልደራስና መኢአድ ቅንጅት በአዲስ አበባ መኢአድ ጽሕፈት ቤት ዛሬ በተካሄደው የሻማ ማብራት ስነ ስርዓት ላይ አመራሮቹን፣ አባላትና ደጋፊዎች የተገኙ ሲሆን ህወሓት የዘራው የዘር ፖለቲካ ጠራርጎ ለማስወገድ ከፍተኛ ትግል ይጠይቃል ማለታቸው ተመልክቷል። በጦርነት ለተሰዉ ኢትዮጵያውያን ሁሉ በዋናነት ደግሞ በጉራ ፈርዳ፣ በደቡብ ክልል፣ በምዕራብ ወለጋ፣ በኦሮሚያ ክልል፣ በመተከል፣ በቤንሻንጉል ጉሙዝ ክልል፣ በማይካድራ፣ በሰገን ህዝቦች ጉማይዴ፣ በደቡብ ክልልና በሌሎችም የኢትዮጵያ ክፍሎች ሁሉ የዘር ማጥፋት ለተፈጸመባቸው የአማራ ህዝብ መታሰቢያ ይሆን ዘንድ የሻማ ማብራት ስነ ስርዓቱ መዘጋጀቱን አመልክተዋል። ዝግጅቱ ላይም የሻማ ማብራትና የህሊና ጸሎት የተደረገ ሲሆን ህዝባዊ ውይይት መድረክም ተካሂዷል። በዚህ መድረክ ላይ የመኢአድ ፕሬዝዳንት አቶ ማሙሸት አማረን ጨምሮ ምክትል ፕሬዝዳንት አቶ ሙሉጌታ አበበና ከባልደራስ አቶ ገለታው ዘለቀ የተሳተፉ ሲሆን መኢአድ ከፍተኛ አመራር ዶክተር ታዲዮስ ቦጋለና ሌሎችም የቅንጅቱ ከፍተኛ አመራሮች፣ አባላትና ደጋፊዎች በዝግጅት መገኘታቸውና በውይይቱ ላይ መሳተፋቸው ተመልክቷል። በዚህ ፕሮግራም ላይ እስክንድር ነጋ ለከፈለውና እየከፈለ ለሚገኘው መስዋዕትነት የተሸለመ ሲሆን የባልደራስ መኢአድ ፕሬዝዳንት አቶ እስክንድር ነጋ ለኢትዮጵያ አንድነት፣ ለህግ የበላይነት፣ ለዜጎች መብት መከበር ለከፈለው ወደር የሌለው መስዋዕትነት መኢአድ መሸለሙን ይፋ አድርጓል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በርካታ ምዕራባውያን ሚዲያዎች ህወሓት ከመቀሌ ከተማ ምሽጉ ባልተጠበቀ ቅጽበት እንደ ጎርፍ ተጠራርጎ ወጣ ያሉት የመቀሌ ኦፕሬሽንና የህወሓት አንጃዎች ደብዛቸው የመጥፋት ጉዳይ ብዙዎችን እያነጋገረ ይገኛል። ይህንን በተመለከተም ከሰጠው የስራ ፍቃድ ውጪ ሲሰራ ተገኝቷል ተብሎ በቅርቡ ከኢትዮጵያ ወደ እንግሊዝ የተጠረዘው የዓለም አቀፉ የቀውስ አጥኚ ቡድን ኢንተርናሽናል ክራይሲስ ግሩፕ የኢትዮጵያ አጥኚ የነበረው ዊሊያም ዴቪድሰን በትላንትናው ዕለትም ስለ መቀሌ ድል በተመለከተም ለቢቢሲ በሰጠው አስተያየት የኢትዮጵያ ሰራዊት ቀደም ሲል በምዕራብ፣ በሰሜንና በደቡብ ወታደራዊ ገዢ መሬቶችን በመያዝ መቀሌን መቆጣጠሩ ታላቅ ስኬት መሆኑ አያጠራጥርም። ነገር ግን የህወሓት አመራሮች መቀሌን ቀደም ብለው ለቀው ወጥተዋል ተብሎ ይታሰባል። ለዚህም ይመስላል መቀሌ ላይ የበረታ ውጊያ ያልተካሄደው። ቀጣዩና ትልቁ ጥያቄ የህወሓት አንጃዎች እጣ ፈንታቸው ምንድን ነው? ምንስ ያደርጋሉ የሚለው ነው ያለው ዊሊያምስ ምናልባትም እንደ ፈረንጆቹ አቆጣጠር 1980ዎቹ ኤሮፓ አቆጣጠር ወደ ጫካ ለትጥቅ ትግል ዳግም ሊገቡ ይችላሉ ተብሎ ይገመታል ብሏል። ተመሳሳይ ጥያቄ ከቢቢሲ የቀረበላቸው የኢትዮጵያ ፌዴራላዊ መንግስት የዲሞክራታይዜሽን ሚኒስትር የሆኑት ዛዲግ አብርሃም የህወሓት ታጣቂዎች መቀሌን ላለማስለቀቅ ሞክረዋል፣ ነገር ግን ግጭቱ ሲጀመር ጀምሮ ሽንፈት የተከናነቡት የህወሓት ልዩ ኃይሎችና ሚሊሻዎቻቸው ዘመናዊ መከላከያችንን መቋቋም አልቻሉም። ተፈላጊዎቹ እነ ዶክተር ደብረጽዮን ገብረ ሚካኤልም ከትግራይ ህዝብና ከመከላከያችን ጋር እያደናቸው እንገኛለን ያሉት ሚኒስተር ዛዲግ አሁን የመቀሌ ከተማን ተቆጣጥራችኋል፣ በቀጣይነትስ የህወሓት አንጃዎች ወደ ሽምቅ ውጊያ ሊገቡና ሊወጉን ይችላሉ ብላችሁ ታስባላችሁ ተብለው ከቢቢሲ ለቀረበላቸው ጥያቄ ሲመልሱ ህወሓት ህዝባዊ ተቀባይነት እንደሌለው፣ ታጣቂዎቹም ለመኖር ብለው የተሰለፉ እንደሆኑም ሰራዊታችን በተጓዘባቸውና ነጻ ባወጣቸው አካባቢዎችም ታዝቧል። አብዛኞቹ ታጣቂዎቹና ሚሊሻዎቹም እጅ እየሰጡ ናቸው። ህወሓት የህዝብ ድጋፉን አጥቷል። ህወሓት ከዚህ በኋላ እንደ ቀዝቃዛው የዓለም ጦርነት ፖለቲካ ዘመን የዱር ቤቴ ትግል የሚያደርግበት አቅም የለውም። ዓለምም በቅጽበት ተለውጧል። እኛም ብንሆን ከመቀሌ ከተማ ውጪ በመቶዎች የሚቆጠሩ ከተሞችን ተቆጣጥረናል። ትግራይን ከህወሓት አንጃዎች ሙሉ በሙሉ ነጻ የማውጣቱ ዘመቻም ተጠናክሮ ይቀጥላል ብለዋል።
ከህወሓት ጋር ወግነው የሰሜን እዝን የወጉ እና በአገር ክህደት የተከሰሱ ጄኔራሎች በቤታቸው የደበቋቸው ከፍተኛ ጉዳት ያደርሳሉ የተባሉ የጦር መሳሪያዎች በቁጥጥር ስር ዋሉ። በአገር ክህደት ወንጀል ተጠርጥረው ሰሜን እዝን በመውጋት በቁጥጥር ስር የሚገኙ የጦር መኮንኖች ቤት በተደረገ ፍተሻ ከፍተኛ ጉዳት ማድረስ የሚችሉ በግለሰብ ደረጃ መያዝ የሌለባቸው የጦር መሳሪያዎች መያዛቸውን የፌዴራል ፖሊስ ኮሚሽን አስታወቀ። የፌዴራል ፖሊስ ዛሬ በሰጠው መግለጫ የህወሓት ቡድን እንደ ሀገር ብጥብጥና ቀውስ ለማድረስ አልሞ ረጅም ዓመታት ሲዘጋጅበት መቆየቱን ያሳያል ያለ ሲሆን በተደረገው ፍተሻና ብርበራ ከፍተኛ ቁጥር ያለው የተለያዩ የጦር መሳሪያዎች ከታሰሩት የጦር መኮንኖች ቤት መገኘቱን፣ በዚህም በአዲስ አበባና በሌሎች ከተሞች የሀገሪቱ ቦታዎች ጥቃት ለማድረስ ሲዘጋጁ የነበሩት ከፍተኛ ጉዳትና ኪሳራ ማድረስ የሚችሉ የጦር መሳሪያዎች የፌዴራል ፖሊስ ኮሚሽን ከሀገር መከላከያ ሚኒስቴር የመረጃ ዋና መምሪያ ጋር በመተባበር በሀገር ክህደት ተጠርጥረው በእስር ላይ ከሚገኙት መኮንኖች ቤት በተደረገ ፍተሻ ማግኘቱን ይፋ አድርጓል። በዚህ ፍተሻ የጦር ሜዳ መነጽሮች፣ GPS፣ በሳተላይት የሚሰሩ ስልኮች፣ ቦምቦች፣ ክላሽንኮቭ፣ ብሬን፣ የተቀየረው የሰራዊቱ ደንብ ልብስና ሌሎችም በግለሰብ እጅ መያዝ የሌለባቸው መሳሪያዎች በፍተሻ ተገኝቷል ብለዋል። በቅንጅት በተደረገው ፍተሻም በጎፋ ካምፕ ለረጅም ዓመታት ተቀብሮ የነበረ ጸረ ታንክ ፈንጂ ምንም አይነት ጉዳት ሳያደርስ ማምከን መቻሉንም ተናግረዋል። እነዚህ የተያዙ የተለያዩ የጦር መሳሪያዎችም በአዲስ አበባ ከተማና በተለያዩ የአገሪቱ ቦታዎች ሽብር ለመፍጠርና ሀገርን ለማስበጣበጥ ጁንታው ህወሓት የጥፋት ቡድንና የተላላኪውን ኦነግ ሸኔ ሊጠቀሙባቸው በመከላከያ ከፍተኛ አመራሮች እጅ የነበሩ መሳሪያዎች ናቸው ብለዋል። መሳሪያዎቹ በህገወጥና በህቡዕ መንገድ ከተቋሙ ወደ ግለሰቦች እጅ እንዲገቡ ተደርገው ባይያዙ ከፍተኛ ቀውስ ሊያስከትሉ ይችሉ ነበር ብለዋል። በተጠርጣሪዎቹም ላይ የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ መረጃ እያጣራ እንደሚገኝ ተናግረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በእስራት ላይ ከሚገኙት ከባልደራስ ለእውነተኛ ዲሞክራሲ መስራቹና ዋና ሊቀመንበሩ ጋዜጠኛና የሰብአዊ መብት አቀንቃኙ እስክንድር ነጋ ጋር አብረው ከታሰሩት መካከል አንዷ የሆነችው ቀለብ ወይም አስቴር ስዩም ከደረሰባት ጽኑ የወገብ ህመም ችግር ለመታደግ ጥረቱ ቀጥሏል ተባለ። ለጉዳዩ ቅርበትነት ያላቸው የህብር ምንጮች ካደረሱን ጥቆማ ለማወቅ እንደተቻለው በዶክተር ዳንኤል በቀለ የሚመራው የኢትዮጵያ የሰብአዊ መብት ኮሚሽን ኢሰማኮ በቅርቡ አስቴርና ጓደኞቿን በአካል ከእስር ቤት ድረስ ሄደው በመጎብኘት አስቴርን ጊዜው የማይሰጠው የገጠማትን የዲስክ መንሸራተት ችግሯን ፋታ እንድታገኝ የበኩላቸውን እገዛ ለማድረግ ለነገ ሰኞ የቀን ቀጠሮ እንደያዙ ምንጮቹ ገልጸውልናል። እንደነዚሁ ምንጮችም ገለጻም በህወሓት ኢህአዴግ ዘመን በማዕከላዊ ወንጀል ምርመራ ውስጥ አስቴር ታስራ በነበረበት ወቅት በቀዝቃዛ በርሜል ውስጥ ራቁቷን ዘቅዝቀው torture እንዳደረጓት፣ ለ2 ወራትም በቀዝቃዛ ክፍል ውስጥ መወርወሯን ተከትሎ የጀርባ ህመም ደርሶባት እንደነበረና ከእስር ቤትም ስትወጣ በውጭ የሚገኙ ኢትዮጵያውያን ባደረጉላት ትብብር በግል ሆስፒታል በመታከም ልጅ እስከ መውለድ መድረሷን አውስተው አሁን ለገጠማት የዲስክ መንሸራተት ችግሯን በተመለከተም ዶክተር ዳንኤል የሚመሩት ኢሰማኮ በነገው ዕለት መፍትሄ የምታገኝበትን መንገድ ይቀይሱላታል ተብሎም ይገመታል።
ለአጭር ጊዜም የረጅም ጊዜም ራዕያችሁ ሊሆን የሚገባው አንዱ ነገር ይህ ተቋም over long Over long term መሆን ያለበት ከከፍተኛ
ዶክተር ዳንኤል የሚመሩት ኢሰማኮ ከተዋቀረ ጀምሮ በቅርቡ በማይካድራ ውስጥ በህወሓት አንጃዎች የተፈጸመውን ብሔር ተኮር የአማራ ልጆችን ጭፍጨፋን ጨምሮ በኢትዮጵያ ውስጥ የሚፈጸሙትን የመብት ረገጣዎችን በማጋለጥና ገንቢ የምክር ሀሳቦችን በመሰንዘር ለዓለም አቀፉ ማህበረሰብ ትክክለኛ መረጃን በማቀበል ላይ መሆኑን ዘገባዎችም ይገልጻሉ።
ከሰሜን እዝ ታግተው የተለቀቁ ወታደሮች አሸኛኘት ተደረገላቸው። በሰሜን ጎንደር ትላንት ህዳር 19 2013 በበጌምድር በየዳ ወረዳ የገቡት ትህነግ የህወሓት አመራሮች አፍነው ያቆያቸው ከሰሜን እዝ ታፍነው የተለቀቁት ወታደሮች ከደረሰባቸው ረሃብ፣ መንገላታትና ጉዳት ህዝቡ የሚቻለውን ድጋፍ አድርጎ አንድ ቀን ካደሩ በኋላ ዛሬ የመከላከያ ሰራዊቱና የክልሉ መንግስት ባመቻቹት ከ30 በላይ አውቶቡሶች ተጭነው ሲሄዱ ህዝቡ በክብር የሸኛቸው መሆኑን ከአካባቢው የወጣ መረጃ ገለጸ። ከጭፍጨፋ የተረፉት የመከላከያ አባላት በእግር ጉዞ ዝለዋል፣ በውሃ ጥም ተቃጥለዋል፣ በምግብ እጦት አንጀታቸው ታጥፏል። ትላንት ታርዘውና ተጎሳቅለው ነው በየዳ የደረሱት ያለው ጋዜጠኛ አምደማርያም እዝራ የመከላከያ ሰራዊት አባላት ዛሬ ሲሸኙ ህዝቡ ባደረገላቸው መስተንግዶ በደስታ ማልቀሳቸውን ከግንባር ዘግቧል። ህዝቡ ወታደሮቹን ትላንት በክብር ተቀብሎ ዛሬም በክብር የሸኛቸው ሲሆን እነኛ የምድር ሰይጣኖች ግን ለ21 ዓመታት በቀበሮ ጉድጓድ ተቀብሮና እንቅልፍ አጥቶ በጠበቃቸው የሰሜን እዝ ላይ ጭፍጨፋ ፈጸሙ ሲል የህወሓቶችን ጭካኔና በሰሜን እዝ ላይ የወሰዱትን የግፍ እርምጃ አስታውሶ ጽፏል። የበየዳ ወረዳ ትላንት ወታደሮቹን በተቀበለ ወቅት የሚመለከተው አካል ለወታደሮቹ ቶሎ ትኩረት እንዲሰጥ ጥሪ ማቅረቡን ጠቅሰን መዘገባችን ይታወሳል። በእንዲህ እንዳለ በህወሓት ቁጥጥር ስር ሆነው ዛሬም ድረስ ያልተለቀቁ ወታደሮች እንዳሉ የሚነገር ሲሆን የወታደሮቹ ዕጣ እስካሁን አልታወቀም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የመቀሌ ከተማ በትላንትናው ዕለት በመከላከያ ሰራዊቱ እጅ መውደቋ እንደዚሁም የህወሓት ተክለ ሰውነት መፍረክረኩ ዙሪያ በርካታዎችም እፎይታና አግራሞት ሲጫርባቸው ጦርነቱን ሸሽተው ወደ ጎረቤት ሱዳን የሰደዱ ስደተኞች በበኩላቸው ለአጃንስ ፍራንስ ፕሬስ ዛሬ የሰጡት አስተያየትም በከፊል እንደዚህ ይነበባል። መንግስቱ ይባላል። በመጠለያ ቁጥር 8 የሚገኝ ተፈናቃይ ሲሆን ዜናውን ትላንት በኢትዮጵያ ቴሌቪዥን አማካኝነት ተመልክቼዋለሁ። ነገር ግን እኛ የምናምነው የትግራይ ሚዲያ በኩል ሲነገረን ብቻ ነው። የትግራይ ከተሞችን በቀላል መቆጣጠር አይቻልም፣ አይሞከርም ብሏል። ሙሉ ስሙን መስጠት ያልፈለገው የ20 ዓመቱ ሀየሎም እንደዚሁ በካምፕ ውስጥ ያሉ ስደተኞች አብይ አህመድ የድል ወሬ ሲያስውጁ ሰምቻለሁ። ነገር ግን ዜና ውሸት ወይም fake ነው። ጠቅላይ ሚኒስትር አብይ አህመድ የሐሰት መረጃዎችን ለኢትዮጵያኖችና ለዓለም አቀፉ ማህበረሰብ ይልካሉ። ነገር ግን እኛ ትግራያኖች ብቻ ጠንቅቀን እናውቃቸዋለን ብሏል። ለህወሓቱ ዶክተር ደብረጽዮን ገብረ ሚካኤል ልዩ ፍቅር ያለው ስደተኛው ስምዖን በበኩሉ አብይ አህመድ መቀሌን ሊቆጣጠሩ በጭራሽ አይቻላቸውም። መቀሌ ማለት ለኛ ለትግራያኖችም የአይን ብሌን ነች። እዚህ ላይ ደግሞ ዶክተር ደብረጽዮን ከጠቅላይ ሚኒስትር አብይ የበለጡ ሀያል መሆናቸውን አትርሳ በማለትም የመቀሌ በመከላከያ ቁጥጥር ስር መውደቅ የማይታሰብ ነው ብሎታል። ህወሓት በበርካታ ምስኪን ትግራይ ወጣቶች ላይ የፈጠረው የስነ ልቦና ውዥንብር ሌላኛው ዙር የማጽዳትም የማከም ዘመቻም ይሆናልም ተብሎ ይገመታል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ አድማጮቻችን ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። እናመሰግናለን። ጤና ይስጥልን።